ሁለተኛ ነገር ያን ያህል ጥፋት ላይ ብዙ የሚታይ ህዝብ አይደለም። ወላይታን አሁን እኔ የወላይታን ህዝብ የምሬ ነው በጣም ማመስገን ስለምፈልግ ማለት ነው። አንዲትም ነገር የሌላም ብሔር attack አላደረጉ። አንዲትም ነገር፣ አንድ ህንፃ የዚህ ብሔር ነው የዚህ ብሔር ነው ተብሎ አልተቃጠለም፣ አልወደምም። ጥያቄያቸው የክልል ጥያቄ ነው። ትክክል ሆነም አልሆነም በሰላማዊ መልኩ መጠየቅ አለባቸው የሚለው ምንም ጥርጥር የለውም። በሰላማዊ መንገድ መጠየቅ አለባቸው። So መንግስት መመለስ ካለበት ሰው ሳይሞት የክልል ጥያቄ ይመልስ። መንግስት እየመለሰ ነው፣ on progress ነው ወይም ሂደት ላይ ነው የሚሉት ነገሮች ብዙ አመት ስለተጓተተ ማለት ነው። አንድ እኔ መንግስት አንድ ክልል የሚባል ነገር ወይ አጥፋልን በአጠቃላይ ከኢትዮጵያ ማለት ነው። ሰላም እንዲያገኝ ህዝቡ ከተፈለገ ክልል የሚባል ጥያቄ ይጥፋ፣ በቃ አያስፈልገንም ከሆነ ነው የምለው። ሲጠፋ ግን ለሁሉም ህዝብ ነው መጥፋት ያለበት። ለአንዱ ክልል እየተሰጠ ለአንደኛው ደግሞ no መሳሪያ አሰጠው። ይሄ fair አይደለም። እኔ እንደ አንድ ኢትዮጵያዊ ደስ አይልም፣ mood የለውም። በቃ ለአንዱ ክልል ትሰጣለህ፣ ለአንደኛው ደግሞ ዝም በል ዝም ብለህ ግባ፣ እኔ የሆነ ጊዜ ደስ ይለኝ እሰጥሃለሁ ነገር ከሆነ ትንሽ ይደብራል፣ ሊያግባባም አይችልም፣ አንድም አያደርገን። ሁሉም ክልል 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 ነው የሚለው። እኔ ግራ ነው የሚገባኝ። እኔ ምንም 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 መጀመሪያ ነዋ ከለሉ፣ ክልል አስጀመሩ። ከዛ ሁሉም ክልል ጠያቂ ሆነ። ክልል ሲፈልግ ሰው ይሞታል። ገና እኮ ነው። በነገራችን ላይ ኢትዮጵያ ውስጥ ብዙ ክልል ይጠይቃል። ጉራጌ ይጠይቃል ብያለሁ፣ ስልጤ ይጠይቃል፣ ሀዲያ ይጠይቃል፣ ከምባታ ይጠይቃል፣ ከፋ ምና እነዚህ ሲጠይቁ በክልል ሂደት ውስጥ ሰው መሞት አይጠበቅበትም። አንድ ሰው መሞት የለበትም። ለምን? መንግስትና ክልል ጠያቂ ወጣቱና ህዝቡ ክልል ሲጠይቅ በሁለቱ መሃል የሚመጣ ግጭት ሰዎች እንዲሞቱ ያደርጋሉ። እንደውም እኔ በጣም መመስገን አለባቸው የወላይታ ህዝብ ነው የምልህ። እንዴ ሌላ ብሔር ሳይገደል፣ የሌላ ሰው ብሔር ንብረት ሳይወድም ጠይቀዋል። ጨዋ ህዝብ ነው። Even እንኳን ከህገ ወጥ ሆኖ ከዛ በላይ አልፎ መሄድ ካለ ወስደ በሰንሰለት መጠፈር እንጂ መግደል አያስፈልግም። ያን ያህል በመሳሪያ የምትለቅመው ህዝብ ምን እስቲ ለምን ተለቀመ? ለምን ተገደለ? እስቲ ንገሩ። ለምን? እኔ አሁን ለምሳሌ ልገደል የምችለው መሳሪያዎቼ ስተኩስ ብቻ ነው። መቼም የትኛው እንደዛማ ከሆነ አስገዳጅ ሆኖ ክልልን ይጠይቅ ነበር ማለት ነው። ህዝቡ ያን ያህል መንግስትን መከላከያ ለመተኮስ ለመግደል የሚደርስበት ደረጃ እንደማይደርስ እርግጠኛ ነኝ። ሳትገለው እኮ አፍሰ ማለት ነው ማረሚያ እዛ ማጎር ይሻላል። እኔ ከሚሞት አንድ ሰው የክልል ጥያቄ ጠይቆ ከሚሞት እስር ቤት ቢበሰብስ ይሻላል። ከሞተ life የለውማ ያቆማል። ስለዚህ አንዳንዴ ደስ አይልም። የሆነ ትንሽ የሚደብር ነገር አለ። ሁሉም እኩል መታየት አለበት። የሆነ ሰው የሚጮህለት ሚንጫጫ ላለው መንግስት ቶሎ ብሎ ነው መፍትሄ የሚሰጠው። ለምሳሌ ይሄ ክስተት በሶስቱ ብሔሮች ተከስቶ ቢሆን፣ በአማራ በኦሮሞና በትግራይ ይሄ ጥያቄ መጥቶ ቢሆን ወዲያው ነበር የሚመለሰው። ለምን? ኢትዮጵያ ውስጥ አንድ mentality አለ። ይሄ majority እና minority የሚባለው ነገር ይሰራል። በነገራችን ላይ እንደ ቀልድ እንዳታዩት። ትንሽ ህዝብ ነህ፣ ትንሽ ድምፅ ነው ያለ፣ የሚጮህልህ የለም፣ የሚያውክ የለም፣ የሚረብሽ ከሌለ ቀስ ብሎ ጉዳይ ይታያል የሚባል principle አለ። ያ ካልሆነ አንድ ሰው አንድ ህዝብ በጨዋ ከጠየቀ በጨዋ ለዛው መንግስትን እየደገፈ፣ እኔ አሁን ሳየው የወላይታ ህዝብ አብይ ይውረድ አብይ ይሰቀል የሚል መፈክር አላየው ከአንዳንድ በፖለቲካ ካልተለወሰ በስተቀር ማለት ነው። አብይ ይውረድ ይሰቀል አላለም። ክልል ጥያቄ ነው የጠየቀው። ይሄ ደግሞ ጨዋነት ነው። እዚህ ውስጥ በነገራችን ላይ አስቸጋሪ ወጣቶች አይኖሩም አይደለም፣ ግን overall እኔ አንድ ነገር ልንገራችሁ። የባለፈው የወላይታ ህዝብ ላይ አርባ ምንጭ ይመስለኛል ጥያቄ አንድ የሰላም ለማስፈን ሽማግሌዎች የምታስታውሱ ከሆነ በንብርክካቸው ወርደው ምንድን ነው ያሉት? ይቅርታ ነው ያሉት አይደል? ወጣቱን ከጥፋት ለመመለስ ማለት ነው። ያ ህዝብ አላመሰገን ነው ምን ውሸት አላወራም። አመስግነነዋል። ጨዋ ህዝብ ነው የወላይታ ህዝብ ጥሩ ነው። እንደውም ለሌሎች ትምህርት መሆን አለበት። ኢትዮጵያ ውስጥ ግን እኔ ብዙ ሚጮህ አለኝ፣ ጮኬም አልቅሼም ተጋድዬም ቢሆን ይሄን ነገር ይፈጸምልኛል የሚል principle አለ። So ሶስቱ ብሔር ላይ ሲሆን ሁሉ ነገር መፍትሄ ቶሎ ይሰጠዋል።
በአስቸኳይ ማለት ነው። ለምን ሊጮሁብኝ ይችላሉ፣ ሊበጠብጡ ይችላሉ፣ ሊያውኩ ይችላሉ ተብሎ ይፈራል። ትንሽ ድምፅ ያለውስ ጥሩ የሚንቀሳቀስ አክቲቪስትም የሌለው፣ የሚጮህ የሌለው፣ ማራገብ የማይችለው እዛው ድምፅ ይደፈናል ማለት ነው። ይሄ ደግሞ አግባብ አይደለም። ይሄ ጥሩ አይደለም በእኔ እምነት ማለት ነው። ህዝብ ህዝብ ነው፣ ሰው ሰው ነው፣ እኩል ነው። Majority minority የሚባል ነገር የለም። የ60 ሰውም ነፍስና የአንድ ሰውም ነፍስ እግዚአብሔር ነው የፈጠረው። የተለየ ታሪክ የለው። በቃ አንድ ነው። ይሄ majority እና minority ለስራ ነው የሚጠቅመው፣ ለማልማት፣ ራስን ለመቀየር፣ በህብረ በደቦ ለመስራት majority ለዛ ነው የሚጠቅመው። Minority ደግሞ ተቃራኒው ማለት። ከዛ ውጭ እኔ majority ነኝ፣ ለእኔ ቶሎ መልስ ይመለስልኝ፣ እኔ ደግሞ minority ነኝ፣ ለእኔ መልስ ቀስ እያለ ይመለስልኝ የሚባል ነገር ግን አይሰራም። የደቡብ ብዙ ጊዜ ካስተዋላችሁ ማለት ነው ጥፋት ላይ አይገኝም የደቡብ ህዝብ። ለምን? እኔ ከደቡብ ነው፣ እኔ የደቡብ ተወላጅ ነው፣ ከደቡብ ነው። ሰው ደቡብ ላይ ይሄን ያህል በጣም hard ሆኖ ሰው የሚያቀውስ ነገር በጣም የከፋ ነገር አታይም ስታነጻጽረው ከሌላው ብሔር ማለት ነው። ለምን? ህዝቡን አውቀዋለሁ፣ ህዝቡን አውቀዋለሁ። ሰው እንደዚህን አይነት ጨዋን ህዝብ ብትችል treat አድርገ okay፣ ጥያቄ ይመለስልሃል፣ ግን ንብረት አታቃጥል፣ አታውድም፣ ጥያቄን እመልስልሃለሁ don't worry የሚል ነገር ነው የሚፈልገው። ጥያቄ ለምን ጠየክ ብሎ ግን ግድያ ጋር መሄድ አግባብ አይደለም፣ አግባብ አይደለም። ይሄ በጣም ይደብራል። በቃ ሰው እንዴት አይሰማው? ሰው እንዴት የበታችነት አይሰማው? እንዲህ እየተደረገ ማለት ነው። ለሚጮህ ብቻ መንግስት ሮጦ እንዳይደፋ እኮ ነው የሚሮጠው መንግስት። ለሶስቱ ክልል ሲሆን አማራ፣ ትግራይና ኦሮሞ ሲሆን እንዳይደፋ ተንደርድሮ ጥያቄ ይመልስልሃል። የደቡብ ሲሆን እሳ የቤንሻንጉል፣ አፋር፣ ሌላው ክልል እሳ the rest ኡ ሰባቱ ክልል ቀስ በል ተረጋጋ፣ ይመለስልሃል ትባላል። ይሄ ታዲያ fair ነው አይደለም? ይሄ አይሆን። እንዲህ ከሆነ ይደብራል። ሰው ሁሉ ለዛ ነው እየተነሳ ዘረኛ የሚሆነው። ዘረኝነትን የምናስፋፋው እኮ በመንግስት አስተዳደሩ ስልጣን ላይ ያሉት ናቸው። ለምሳሌ ደቡብ ላይ ብዙ ጥያቄ አለ የሚመለስ። እኔ በነገራችን ላይ እንደዚህ አይነት detail መግባት አልፈልግም፣ ግን ሰው ሲሞት አያይዤ አወራለሁ። እኔ እንዲህ አይነት ፖለቲካ ውስጥ ማግማማት መግማማት አልፈልግም። ለምን? የኢትዮጵያ ፖለቲካ አይደለም እንደኔ ፌስቡክ ላይ የሚዘለው ይቅርና ወንበር የያዙትም የኢትዮጵያን ፖለቲካ እየፈቱት አይደለም። ለዘመናት ለዘመናት የኢትዮጵያ ፖለቲካ ቁማር ነው፣ አይፈታም። ይፈታል የሚል እምነት የለኝም፣ እምነት የለኝም መቼም፣ especially አፍሪካ ላይ። ለምን? ከሰዎች ድምፅ ወንበር ይቀድማል። ከሰዎች ድምፅ ወንበር ይቀድማል። ከሰዎች ድምፅ ስልጣንን ማደላደል ይሄ የአፍሪካ ባህሪ ነው። So እና መጥቶ ፖለቲካ ሊቀየር አታስበው፣ እሱ አይደረግም። ግን ሰውንም ትታዘበዋለህ። ለምሳሌ ደቡብ ላይ ሲከሰት የሰው ሞትና እልቂትና ሬሳ ህዝቡ እኩል አይጮህለትም፣ እኩል አይሮጥም። አባቴ ለምን? Minority የሚባል ነገር አለ። ኦሮሚያ ክልል ችግር ተፈጠረ፣ ሁሉም ይጮህልሃል አባቴ። ትግራይ የሆነ ነገር ተፈጠረ፣ ሁሉም ይጮህልሃል። አማራ ክልል የሆነ ነገር ተፈጠረ፣ ሁሉም ይጮህልሃል። ሌላውስ ራስን ቻል ተብለሃል። አንተ ደግሞ ስትወጣ ዘረኛ ነህ ተብለህ ቀንድህን ብሎ ያባርርሃል። ሰው አግባብ አይደለም ነው የምለው እኔ። የወላይታ ህዝብ ሊመሰገን ይገባል። እንደውም መንግስት ይቅርታ መጠየቅ አለበት። ህግ መከበር አለበት። የህግ የበላይነት አዎ፣ ጥርጥር የለውም። ሁልጊዜ ነው የምጮኸው። የህግ የበላይነት ይከበር። የህግ የበላይነት ግን ሲከበር ለ X አክብረ ለ Y መዝለል አይደለም። ሁሉም ጋር አንድ አይነት straight የሆነ ህግ መከበር አለበት። ያ ሲሆን ደስ ይልሃል። አንተም እኔም እንደ ህዝብ እየታየው ነው፣ ገባህ? እኔም እንደ ህዝብ እየታየው ነው፣ wow ለካ ደስ ይላል። እንደዚህ አይነት ስሜት መፍጠር መቻል አለብን ህዝቡ ላይ እንጂ የሆነ ነገር ላይ ለሆነው ሲሆን የራስ ጉዳይ ጆሮ ጆሮውን ብለ ገለ ምናምን ብለ ማስጨነቅ አይደለም። አባባሌን ከተረዳችሁት እኔ በህግ ይከበር ላይ ምንም ጥርጥር የለኝም። መከበር አለበት። መጠየቅ ያለበት አካል የትኛውም አካል መጠየቅ አለበት፣ ማንም ይሁን። ይሄ እምነቴ ነው። 86ቱም ብሔረሰብ ላይ ያለ ከህግ በላይ የሆነ ወንጀል ፈጻሚ ከሆነ፣ ለሰዎች ሞት፣ ሰዎችን የሚገል የሚያሰቃይ፣ ሃይማኖት ግጭት፣ የተለያየ ክፋት የሚሰራ በህግ ይጠየቅ፣ እምነቴ ነው። በህግ ይጠየቅ። እሱ ግን ህግ ሲከበር በሞት ብቻ አይከበር ነው የኔ እምነት። ከሚገደሉ ወስደ እሰራቸው፣ ጠራርገ ብታስራቸው ደስ ይለኛል። አልናገርም። እንዴት በምን ገደል ነው? እስቲ አሁን እኔ ለምሳሌ የወላይታን ህዝብ ጥያቄ ጠየቀ፣ መንገድ ዘጋ ምናምን፣ ሁሉም እየዘጋ እኮ ነው። ሁሉም እየዘጋ ነበር። ሌላው ክልል በሙሉ ሲዘጋ ነበር እንዴ ነው ወይስ የወላይታ ክልል በባህር ነው እንደ ዘጋው? ባህር ምናምን አምቶ አፍስሶበት ነው? በመርከብ ነው የዘጋው? በምንድን ነው? ተመሳሳይ ነገር ጎማ ሊያቃጥል ይችላል፣ መንገድ ሊዘጋ ይችላል። ተመሳሳይ ነገር right። So ለምንድን ነው እዛ እንደዛ የፈጠሩ? ለምን መገደል አበዛ? So ይሄን ነገር ስታስብ ደስ የማይል ስሜት ይሰማሃል። ምን እየተሰራ ነው? ህዝቡ ወጥቶ አብይ ይውረድ ይሰቀልልኝ አላለም። እኔ እስከማነብ ድረስ እስካሁኗ ደቂቃ ጥያቄያችን ይመለስልን አንገደል ነው። So ሳይገደሉ በህግ አግባብ ይጠየቅ። ለምሳሌ ሰላማዊ ሰልፍ መውጣት ምናልባት ከዚህ ከኮሮና ጋር ካልተያዘ ወንጀል አይደለም ማለት መብት ነው። እንደውም ዲሞክራሲን exercise እንዲያደርግ ነው ህዝቡ የተፈለገው። Exercise ያድርገው፣ ይልመደው። የመናገር ነጻነት፣ የማውራት ነጻነት፣ የሚፈልገውን ነገር የመጠየቅ ነጻነት exercise ያድርግ እስከተባለ ድረስ ሲያደርግ ግን no ልሰጠው አይገባም። ይሄ fair አይደል። የክልል ጥያቄ ነገርኳችሁ፣ መመለስ ካለበት ለሁሉም ይመለስ። ለተሙ ሰጥተህ ለአበበ መከልከል ተገቢ አይደለም ማለት ነው። የክልል ጥያቄ እኔ advice አላደርግም ብያችኋለሁ። የክልል ጥያቄ ያስጠላኛል። ይሄ በክልል በምናምን በምናምን ግን ሆነ ከጠየቁ ደግሞ ምንድን ነው ይሰጠው ለሁሉም። ካልተሰጠ ደግሞ ክልሉን በሙሉ አጥፋና ሌላ ታሪክ ይፈጠር። Okay፣ ይሄ ጊዜ ሊጠይቅ ይችላል። መንግስት ሰርቶበት አስቸጋሪ ነው ክልልን ምናምን ሌላ ታሪክ ሊፈጥር ጊዜ ያስፈልገዋል ከተባለ ዛሬ ላይ ክልል ይስጠው ይስጠው ተብሏል እኮ። እኔ ጠቅላይ ሚኒስተሩ ሲያወራ እንደሰማሁት ምንም ችግር የለውም ክልል መስጠት ትልቅ ነገር አይደለም ነው። Okay ይሰጠው፣ ክልል ነው የሚፈልገው ይሰጠው። ግን እየተለየ ለአንዱ በጊዜ አባብለ ሰጥተኸው ለሌላው ደግሞ አይሰጥህም ተረጋጋ የሚለው ነገር አግባብ አይደለም። ደቡብ ብዙ መሰረታዊ ጥያቄዎች አሏቸው። አብሶ ይሄ የወሰን ጥያቄ ውሰዱ ውሰዱ። ለምሳሌ የጉራጌ ላይ እኔ ያለሁበት ጉራጌ ላይ የመስቃንና ማረቆ ግጭት አለ። ለረዥም ዓመታት ህዝብ እየሞተበት ነው። ቀላል ጥያቄ ነው። በቃ መመለስ ይቻላል። ለሚገባው መልሰ አስታርቀ ህዝቡን ወደ ሰላም መመለስ ይቻላል። ግን ምንድን ነው እየተደረገ ያለው? ድምፅ የለውም፣ ሚሰማው የለውም፣ መንግስት አያውቀውም። ስለዚህ ሞተ ራስ አልቀ ትረፍ። የሆነ ሰዓት በጣም ስታምጽ፣ በነገራችን ላይ አንድ ነገር አምናለሁ። የኢትዮጵያ መንግስት ወይም የህግ I mean በስልጣን ላይ ያሉ በየትኛውም እርከን ከወረዳ ጀምረ ከቀበሌ ጀምረ ወረዳ፣ ክልል I mean ዞኑ፣ ክልል እያልክ ስትሄድ አስቸጋሪ ስትሆን ጥያቄ ይመለስላል። እንደ ህፃን ልጅ ነው። አንድ ህፃን ልጅ ለምሳሌ አልቅሶ ሲጠይቅ ቶሎ ትመልስለታል። ለምን? እንዳያለቅስ ብለህ እንዳያለቅስ ቶሎ ብለህ ትሰጠዋለህ። የሆነ አሁን ለምሳሌ ወተት ብሎ ዝም ብሎ ቢያለቅስ ወተት ትሰጠና ታረጋገዋል። ኢትዮጵያ ውስጥ መንግስት የለመደው ያንን ነገር፣ ይሄ ደግሞ መሆን የለበትም። አንድ ሰው ሲያምፅ፣ መንግስት ሲዘጋ፣ ሰው ሲገል፣ ሲያፈናቅል ምናምን ምናምን መልስ ይመለስልሃል። ይሄ አግባብ አይደለም። ጨዋ ህዝብ ሆኖ በጨዋ የጠየቀ እንደውም አመስግነ አክብረ ነው መመለስ ያለብን። So ደቡብ ላይ በጣም ብዙ ጥያቄ አለ። እንትኖቹ ምንድን ነው አመራሮቹ ስግብግብ ናቸው፣ ጅብ ናቸው። የህዝቡን ጥያቄ አይደለም የሚሰሙት። እላይ ሲመጡ ፌዴራል የሚቀባጥሩትና ወረዳ ላይ የሚያወሩት የተለያየ ነው። ህዝቡን አይደለም የሚሰሙት። እነሱ ፖለቲካቸውን ብቻ ነው የሚነግዱት። ህዝቡ እኮ በጣም ምስኪን ህዝብ ነው። አንድ ላይ የተዋለደን ህዝብ ሲያጋድል የነበረ አመራር ነው ዛሬ መልሶ ቁጭ የሚለው። ለምን እዛ ሲሄድ ሌላ ሰው ነው። አብይ ጋር ሲሄድ ሌላ ሰው ነው። ምን ይላል? እየሰራው ነው፣ ክልሌን እንዲያረኩ ነው፣ አሁን የህዝቡን ጥያቄ እየመለስኩ ነው ይላል። የት? አብይ ጋር ሲሄድ። ወረዳና ክልል ስታገኘው ሌላ ነው፣ ሌባ ነው፣ ሆዱን ብቻ ነው የሚሞላው። ክልል ላይ፣ ዞን ላይ፣ ቀበሌ ላይ፣ ወረዳ ላይ ያለው የተሰገሰገው እንዳለ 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 ሆዳም ናቸው። የመልካም አስተዳደር ጥያቄ አለው። የውሃ የማብራት ቀላሉ ነገር መሰረታዊ ነገሮች መሟላት ያለባቸው አልተመለሰለትም የደቡብ ህዝብ። ያንን እኮ በጨዋ ህዝብ በጨዋ ደንብ ነው የጠየቀው ነው ወይስ ደቡብ ላይ እንደ ሌሎቹ የሚበጠብጥ የሚያውክ አክቲቪስት መውጣት አለበት? በቃ ቀውጢ ማድረግ በቃ ህዝብ ከህዝብ እንዲጋጭ እንደዚህ መንግስትን ስቀለው አውርደው ጎሮሮን ያዘው የሚል አክቲቪስት መጠበቅ የለባቸው። ገባህ አይደል? ስለዚህ የደቡብ ህዝብ ሰላማዊ ነው ጥያቄው፣ ምንም አይፈልግም። በዛ ላይ ሀገሩን ይወዳል። መልካም ህዝብ ነው። በኢትዮጵያዊነቱ አይደራደርም። ብታገላብጠው እንደዚህ ብትበታትነው ኢትዮጵያዊ ነው። ደቡብ ላይ አታገኝም። ለምን? አንድ ምሳሌ ልንገር። ደቡብ በኢትዮጵያዊነቱ አይደራደርም ስል ብሔሩ ሊገልጽ ይገባል ማለት ነው። ያ ሁሉ ብሔረሰብ አንድ ላይ ሆኖ ግን አንድ ኢትዮጵያዊ ሆኖ ይኖራል። ሁለት ብሔር መኖር አቅቷቸው እኮ ነው የሚጣሉት። ሁለት ለሁለት ሁለት ሁለት የሆኑ አጠገብ ለአጠገብ 50 ምናምን ብሔረሰብ አንድ ላይ ነው ተፋቅሮ የሚኖረው፣ በህብረት ተዋዶ ይኖራል። So በኢትዮጵያዊነት አትደራደረውም። ማንን? ደቡብን። ኢትዮጵያዊነቱን ይወዳል። ከሰራህለት ችግር የለውም። እሱ የሚፈልገው ስራልኝ፣ መልካም አስተዳደር አይጓደልብኝ፣ መብራት፣ መንገድ፣ ውሃ፣ መሰረታዊ ነገሮች ስጠኝ ነው የሚለው። ስጠኝ ነው የሚለው። አየህ አይደል? የሚቀመጡት ናቸው ህዝባቸውን የሚገሉት። ከራሳቸው ህዝብ ከተወለዱበት ወጥተው ህዝባቸውን አይደለም የሚጠቅሙት። በደል ነው የሚፈጽሙት። ስርቆት ነው የሚፈጽሙት። የህዝቡን ጥያቄ ወስደው አያስተጋቡም። ይውጠዋል መንገድ ላይ። ከሐዋሳ ተነስቶ ወይ ደብረ ዘይት ላይ ጥያቄውን ይረሳዋል ማለት ነው። ከሐዋሳ ጥያቄ ይዞ ነው የሚሄደው ወደ ፌዴራል። ግን ወይ ደብረ ዘይት ወይ ዝዋይ ሲደርስ ጥያቄውን ጥሎታል ማለት ነው። አይሰሙም ጭራሽ። ሁሉም አስመሳይ ነው። ስለማያውቃቸው ነው። የህዝቡ በደል በጣም ነው የሚያሳዝን። የጉራጌ ህዝብ ብዙ ጥያቄ አለው መመለስ። እኔ ይሄ በነገራችን ላይ ጥያቄ ስል ይሄ የማንነት የብሔር ምናምን አይደለም። እኔ እሱ ነገር አይመቸኝም። ህዝብ በቃ አንድ ሰው ሆኖ ስለተፈጠረ እሱ ነው ምንም ግን አሁን ይሄ የወሰን ጥያቄ ለምሳሌ በድንበር የሚጣላ ካለ ያንን ማስተካከል መሰረታዊ ነገር። እንዴ ደቡብ እኮ አሁን ጉራጌ ውስጥ ብትሄድ ጉራጌ ውስጥ የወረዳ ከተማ ሆኖ ማብራት የሌላቸው አሉ። አንድ ጄኔሬተር ማለት ነው ይሄ የማከፋፈያው በአቧራ እየጠፋ የሚኖርበት ሀገር አለ። እኔ አስታውሳለሁ። ሁሌ እንደተቀጣጠለ እንደ ዳመራ የሚቀጣጠልባቸው ከተሞች አሉ። አንድ ነው አንድ ይሄ የውጪ እንትኑ ማለት ነው ማብራት ማከፋፈል ለዘመናት እኔ ሳልወለድ የነበረ ነው። መንገድ የለውም፣ ጎርፍ ነው። በጣም ነው የሚያሳዝን። ብዙ የወረዳ የምትላቸው ከተሞች ማለት ነው ቀበሌ ከተማዎች እንዳለ ማለት ነው። በጣም ያሳዝኑሃል። መንገድ የለውም፣ በጎርፍ ነው የሚሞተው። ያመረተውን ወስዶ መሸጥ አይችልም። በጭቃ ነው፣ በውሃ በጎርፍ ያልቃል። ማብራት የለውም፣ ሁሌ ጨለማ ነው። ይህንን ህዝብ ሳትመልስለት በሰላም እየጠየቀ ካልመሰለስክለት አስቸጋሪ እንደሌላው አመጽ እያልከው ነው። ይሄ ደግሞ አግባብ አይደለም፣ ደስ አይልም። ማለት አንዳንዴ ሰዎች ወደው አይደለም ብሔርተኛ የሚሆኑት፣ ያንን እረዳለሁ። ብሔርተኛ አይደለም የሚሆኑት ወደው አይደለም። ገባህ አይደል? እንደዚህ ስትለው እንዴ እኔ ለምን አልሰማም? የእኔም እኮ ድምፅ እንዲሰማ በቃ እኔ ምንድን ነው ጉራጌ ነኝ፣ እኔ ስልጢ ነኝ ብሎ ይወጣል። እኔ ሀዲያ ነኝ ይልና ይወጣል። ለምን? በቃ ጥያቄውን አልመለስክልኝ ይናደዳል። ለምን? እዛች ጋር ሌላ ብሔር ጠርቶ ጥያቄ እየተመለሰለት ነው። እዚህ ጋር ደግሞ ያንተ ታፍኗል። ሰው የደቡብ ህዝብ የሚሰጠው ከሆነ ክልሉንም ስጠው፣ መልካም አስተዳደሩን፣ መሰረታዊ ነገሮች፣ ውሃ፣ ቀላል ነገር ለሌላው ክልል ተርፎ የምትሰራውን ነገር ውሃ፣ ቀላል ነገር ውሃ እኮ ውሃ ራሱ የሚፈልግ ህዝብ ነው ያለው። ንጹህ የመጠጥ ውሃ ይፈልጋል የደቡብ ህዝብ። ማብራት ይፈልጋል። በጨለማ ነው ያለው። ቶ ገጠር አትግባ። ወረዳ ተብሎ ያሉ ከተሞች የወረዳ ከተሞች ስለማውቃቸው ማብራት የላቸውም። የወረዳ አሁን አባይ ተገድቦ ገጠር ይገባል አልምንለው። እስቲ እዛ ግባና ወረዳ ከተማ የለም፣ ሚጮውለት የለም፣ አይናገርም። የሆነ ሰዓት ሲፈለግ ይለበል እንትን ይገደላል፣ ዝም ይላል። እርስ በራሱ አላትመውታል። አመራሮቹ በክልል በዞን በወረዳ ያሉት ህዝቡ እንዲባላ አድርገው እነሱ ሲናጩ ህዝቡ ሲጋደል እነሱ ሄደው ፖለቲካቸውን ይነዛሉ፣ ጥሩ ምግብ ይበላሉ፣ ይጠጣሉ። ስለዚህ አሁንም የወላይታ ህዝብ ምንም አላለም። በእኔ እምነት ክልል ነው የጠየቀው። የክልል ጥያቄ አግባብ ከሆነ ህገ መንግስት ላይ የተቀመጠ ነገር ከሆነ ያን require ካደረገ ይሰጠው። ልክ ትላንት ለሲዳማ እንደተሰጠው ሲዳማ ውስጥ ሰው ሞቶ ሰው ተገሎ ተበጥብጦ ብዙ ነገር ሆኖ የሲዳማ ህዝብ ተጎድቶ አልቅሶ እንደዛ መሆን የለበትም።
እዚህ ደግሞ የተሻለ ነገር በዛ ትምህርት መውሰድ አለበት መንግስት። ስለዚህ ኦ የወላይታ ህዝብ ይሄ ነው ጥያቄው፣ እንካ ምን አገባ ከኪስ አውጥተህ አትሰጠውም። ክልል የምትል ነገር ነው የምትሰጠው። በቃ ታሪክ የለውም። ልገንጠል አላለ፣ ሰው ልግደል አላለ፣ ልብላ አላለ። ስጠው በቃ። ለምን ክልል ይሰጣል ብላችሁ ራሳችሁ ያወጃችሁት ነገር ስለሆነ ማለት ነው። ስለዚህ የወላይታ ህዝብ ማመስገን ያስፈልጋል። ወጣቱም ግን መልእክቴ አንድን ነገር በሰላማዊ መንገድ መጠየቅ ለራስም ጥሩ ስም ነው። በሰላማዊ ወጥተሃል፣ ክልል ጥያቄን ጠይቀህ ህንፃ ሳታፈርስ ሰው ሳትገል በዚሁ መቀጠል አለባችሁ። ጎማ አቃጥል፣ እኔ ጎማ ቢቃጠል ይሻለኛል ሰው ከሚገደል። ጎማ ለምን ሲቃጠል አይኖርም? ምንም ችግር የለብኝም። ግን ሰው አይገደል። ሰው ፍርሃት ውስጥ መግባት የለበትም። ህንፃ መቃጠል የለበትም። እንደዛ ከጠየቀ ሊገደል አይገባም። ከዛ ያለፈ ጥፋተኞች ይኖራሉ። በነገራችን ላይ የትኛውም ቦታ ወጣት ሆኖ የሚያጠፋ ሊኖር ይችላል። እነዛ ሰዎች extreme ሄደው ካጠፉ በህግ አግባብ ይጠየቁ። በህግ አግባብ እስር ቤት ይግቡ እንጂ መገደል አይጠበቅባቸውም። ስለዚህ የኔ ጥያቄ የኔ ወሬ አሁንም በዚሁ የሚቀጥል ከሆነ ለምን መሰላችሁ? ነገ ክልል የሚጠይቅ ህዝብ አለ። ይሄ ለሚያስተውል ሰው ጥሩ ነገር ነው የምናወራው። ጥሩ ነገር ነው የምናወራው። ነገ ሀዲያ ይጠይቃል፣ ከምባታ ይጠይቃል፣ ስልጤ ይጠይቃል፣ ጉራጌ ይጠይቃል። እነሱ ሲጠይቁ ሰው ሞቶ ሰው ተገሎ መሆን የለበትም ነው። ገባህ አይደል? ነገ መሞት እንዳይኖርበት ነው ዛሬ የምናወራው እንጂ ነገሩን ለማጋጋል እሳት ለመለኮስ አይደለም። ከኔ በላይ እኔ እንኳን በሰላማዊ መንገድ ነው ሀሳብ የምገልጸው። ግደል አላልኩም። አብይን አውርደ ዘቅዘቅ አላልኩም። ተቃውም ደግፍ አላልኩም። አይመለከተኝም። ብትፈልግ ደግፍ፣ ብትፈልግ ተቃውም። ግን ሀሳቤ እኔ ክልል የጠየቀው በሰላማዊ መንገድ ነው። ሰው ልግደል ልረድ አላለም። ህንፃ ላቃጥል አላለም። ክልል ስጠኝ አለ። ስጠው። በክልል ደረጃ ያሉ አመራሮች ለህዝቡ የሚነግሩትና ፌዴራል መጥተው ለአብይ የሚነግሩት የተለያየ ነገር ነው። ይዋሻሉ። ገባ? ይዋሻሉ። ለክልል ለአብይ መጥተው ፌዴራል ላይ የሚነግሩት ወሬና እዛው ለህዝቡ የሚነግሩት ይለያያል። ያ መሆን የለበትም። ስለዚህ እኛ የምንጮኸው፣ እኔ ሁሌ የምጮኸው ታውቃላችሁ፣ ሰላም፣ ፍቅር፣ አንድነት፣ ብሔር፣ ክልል አይመቸኝም። ግን ኢትዮጵያ ውስጥ ክልል መጥፋት አልቻለም። ማንም እንዲሞት አልፈልግም። እኔ በግሌ ማለት ነው። ባለኝ ሰው መልእክቴ ይሄ ነው። ማንም ሰው እንዲሞት አልፈልግም። መንግስትም ማንንም መግደል አይጠበቅበትም። ለምሳሌ አሜሪካ ሀገር ብዙ ጥያቄ ተጠይቋል። ብዙ ሰላማዊ ሰልፍ አለ። አንድ ሰው ግን አይገደልም። ከአቅም በላይ ካልታጠክ በስተቀር ወስደህ ብታጉረው ይሻላል። እስር ቤት ብትሞላው ይሻላል ከምትገለው። ለምን? የዛ ሰውን አንድ ሰው ስትገል ምናልባት ቤተሰብ ይኖረዋል፣ የሚያስተዳድረው ሰው ይኖራል፣ ልጅ ይኖረዋል። ብዙ ሰው ነው የምትገለው። ድርጅት ሊኖረው ይችላል። ያንን ሰው ስትገል ከኋላው ብዙ ሰው ትገላል። ስታስረው ግን ይሻላል፣ በእኔ እምነት ማለት ነው። ስለዚህ የወላይታ ህዝብ ላይ በደረሰው አዝኛለሁ። መሆን አልነበረበትም፣ አልነበረበትም። በቃ አግባብ አይደለም። አሁንም መንግስት በጥሞና I think ዛሬ ላይ እንደሰማሁት ከሆነ ወደ 21 ሰው አካባቢ እንደሞተ ነው የሚነገረው። ብዙ ደግሞ በመቶ የሚቆጠሩ ሰዎች በጣም critical ላይ እንዳሉ ነው የሰማሁት። ስለዚህ መብቃት መቻል አለበት። ህዝቡ ይጠይቅ ጥያቄውን በሰላማዊ መንገድ ያለምንም በቃ ያለምንም ረብሻ ማለት ነው። ጠይቅ፣ ህዝቡ ይጠይቅ፣ መንግስትም ደግሞ ይስማ። መግባባት እኮ ይቻላል። በጣም ቀላል እኮ። እኛ በነገራችን ላይ የመሬት መሬት አይደለም ያጣነው፣ ምንሰራው ነገር አላጣንም። መሬት ጠቦን ምናምን አይደለም፣ የተሰራብን መርዝ ነው። በቃ እንድንባላ ተደርጎ ነው የተሰራው። ሁሉም ማንነት ጠያቂ ነው። ሁሉም ብሔርተኛ ሆነ። ሁሉም ክልል ጠያቂ ሆነ። ምን ይደረግ? ክልል እስካልጠፋ ድረስ እንደዚህ ነው የምንሄደው። ሁሉም ክልል ይጠይቃል፣ እየሰጠ ትሄዳለህ። ኢትዮጵያ ውስጥ ያለው 86 ብሔር ነው። ክልሉ ግን 100 ሊገባ ነው። 100 ክልል ምናልባት ሊጠየቅ ይችላል፣ ቀስ እያለ ብሔር ማለት ነው። ስለዚህ ይሄንን ነው የማወራው። አሁንም ህዝቡን ማመስገን ያስፈልጋል። ጨዋ ህዝብ ነው፣ አይገደል። ጥያቄ መመለስ ካለበት ይመለስ።
የጉራጌ ጥያቄ አለ፣ የህዝቡ ጥያቄ አለ። እንደዛው ጉራጌ ውስጥም ነገ ግድያ እንዳይመጣ መመለስ ያለባቸው ነገሮች አሉ። የመስቃና ማረቆ ጸብ ወይም ደግሞ ግጭት እስካሁን አልተፈታም። መንግስት እስካሁን solution አልሰጠውም። ሁሌ እንደተያዘ ነው። ህዝቡን አስማምቶ መመለስ ያለበት ጥያቄ መልሶ ሰላም ፈጥሮ ሰው እንዲሰራ፣ በኢኮኖሚ ወድቋል። ስራ አይሰራም ህዝቡ ቁጭ ብሏል፣ ፈርቷል። እርስ በራስ እየተገዳደለ ነው። አመራር ላይ ስልጣን ላይ ያሉት አይሰሩም። የራሳቸውን ነገር ነው የሚያመቻቹት። እዛ አብይ ጋር ሲሄዱ ቅባት ናቸው፣ የሌለ ሰሪ ነው የሚመስሉት። ጥያቄ የፈቱ የጨረሱ ነው የሚመስለው። የለም፣ ስትገልጣቸው ምንም የህዝቡን ጥያቄ እዛ ጋር አያደርሱትም። ህዝቡ ያሳዝናል፣ ምስኪን ነው፣ ሰርቶ መብላት ይፈልጋል። በኢኮኖሚ የለም፣ ላሽቋል፣ ገንዘብ የለውም። ለምን አልሰራም? 2 ዓመት አለፈው። ህዝቡ ያለው ውጪ ላይ ነው። ማን ነው የሚያየው ታዲያ? ማን ነው የሚመልስ? ማን ነው የሚሰማው? ይህንን ህዝብ ማን ይስማው? እስቲ ንገረኝ፣ ማን ይስማው? አንዳንዴ አያሳዝንም? ለማይረባ ነገር ህዝቡን አባልተነው አባልተነው አጋድለነው ስንት ህፃናት ስንት እናቶች ናቸው ለ2 ዓመት ሜዳ ላይ ያሉት? ጉራጌ ክልል ብትሄድ መስቃና ማረቆ ላይ ጥያቄያቸው ቀላል ጥያቄ ነው። ለሚገባው የፍትህ የመልካም አስተዳደርም የወሰን የድንበር ጥያቄም ለሚገባው መልሶ ማለፍ፣ ማስታረቅ፣ ስራቸው እንዲመለስ፣ ልማታቸው እንዲመለስ እንደዛ ነገር ማድረግ ነው ያለብህ። ብትሄድ አሁን ወደ እንሴኖ ቡታጀራ ቆሼ የሚባል የምታውቁ ከሆነ ወደዛ አካባቢ አሁን ብታዩት ሀገሩ ስራ የለም፣ ህዝቡ አይሰራም። ለምን? ፍርሃት አለ፣ መገዳደል፣ እርስ በራስ እንዲጣላ ተደርጎ ተሰርቷል። ስራ አይሰራም። ህዝቡ ችግር ላይ ነው ያለው። የሚሰማው የለም። ሰው የሚፈልገው ሰላም ነው። ሰርቶ በልቶ መግባት ነው የሚፈልገው። ሌላ አጀንዳ የለውም። ህዝቡ ጨዋ ህዝብ ነው። ይህን ህዝብ ማን ይጮህለት? ስለዚህ ዛሬም ነገም ግድያ ክልል በተጠየቀ ቁጥር መገደል የለበትም። ህዝቡም ክልል ሲጠይቅ ጥፋት አጥፍቶ መጠየቅ የለበትም። ይሄ ሁለቱ አንድ ላይ መስማማት መቻል አለበት። ማንም ተነስተ መንገድ ስለ ህንፃ ስላቃጠልክ፣ መንገድ ስለዘጋ፣ ሰው ስለገደልክ ክልል ጥያቄ ይመለስልኛል ብሎ ማሰብም አግባብ አይደለም። መንግስትም ደግሞ እንደ ሌላው ስላልበጠበጥክ አልመልስልህም የሚልም ሀሳብ አግባብ አይደለም። ሁለቱን የሚያስታርቅ ነገር መሰራት አለበት። የሚሞተው እኮ ወጣት ነገ ሰርቶ መለወጥ የሚችል ለሀገርም እኮ ጥሩ ነገር የሚያበረክት ወጣት ነው። እንደ ቀልድ የሚለቀመው ማለት ነው። እንደ ህንድ ፊልም ዝም ብለህ ለቀም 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 አድርጋቸው ቀላል። አሁን እኮ ሬሳ እኛ ሀገር ሬሳ እኮ በጣም ቀሏል ማለት ነው። ስለዚህ ሬሳ በጣም ቀሏል። ያም ይነሳና ይገላል። አሁን እንደ ቀልድ ነው። ወላይታ ላይ ይሄን ያህል ሰው ሞተ። አያሳዝንም? ለምን ይሞታል? ለምን ይገደላል? ጥያቄው አንድና አንድ ክልል ነው። ሌላ ጥያቄ ያለው አይመስለኝም። እኔ እንደሚገባኝ መንግስት ይውረድ አላለም። መንግስትን ሽብር ልስራበት አላለም። አንዳንድ ፖለቲከኞች አሉ የህዝቡን ጥያቄ ሳይሆን የራሳቸውን ፍላጎት ከሌሎች ፖለቲከኞች ጋር ደምረውና እዛ ተጣብቀው ህዝቡን ሰላም የሚነሱ፣ እሱን መጠንቀቅ ያስፈልጋል። ህዝቡ አንድና አንድ ጥያቄው ክልል ጥያቄ ነው። ያንን ብቻ ነው ሊያራምድ የሚችለው በሰላማዊ መንገድ። አንዳንዱ ደግሞ ያልገባው አለ። ሁሉም አያዝንልህም፣ ሁሉም ወዳጅህ አይደለም። የደቡብ ህዝብ ሲገደል ሲጨፈጨፍ ወይም ደግሞ የመሰረታዊ ጥያቄ ሲጠይቅ ማን አወራለት? ዛሬ ግን ለፖለቲካ ፍጆታቸው ወይም ምቾት ሲያመቻቹ ና እኔ እመልስልሃለሁ፣ ያንተ ድምፅ ድምፄ ነው፣ ጩኸቴ ነው ይልሃል። ትላንት አልጮኸልህም። አሁንም መጠየቅ ያለበት የወላይታ ህዝብ ሌላውም ክልል በሰላማዊ መንገድ ብቻ ነው። ለምን መንግስትን በጦርነት አታሸንፈው? እጁ ላይ መሳሪያ አለ፣ ሰራዊት አለ፣ ይለቅመሃል። 2 ቀን ታለቅሳለህ፣ ትጠፋለህ። ታሪኩ ያ ነው። 2 ቀን ታለቅሳለህ፣ ትጠፋለህ፣ ይገልሃል። መንግስት ችግር የለበትም ከፈለገ ነው የምልህ። መንግስትን በመሳሪያ አታሸንፈውም። በመሳሪያ መቼም አታሸንፈውም። ሰራዊት አለው፣ መሳሪያ አለው። ግን አግባብ በሆነ መልኩ መንግስትና ህዝብ ቢናበብ ቀላል ጥያቄ እኮ ነው። ምን የሚካበር ነገር አይደለም። በጣም ቀላል ጥያቄ፣ በቃ የክልል ጥያቄ ነው። አግባብ ካለው መስጠት፣ ከሌለው የለውም ብሎ require አያደርግም ካለ መንገር። 10 ሚሊዮን ከ10 በላይ የሚሆን ክልል ጥያቄ ተቀምጦ መጥቷል። ደቡብ ላይ ሁሉም ጥያቄ እንዳለ ክልል ነው የጠየቀው። ምን ሊደረግ ነው? So ነገ ጉራጌ ክልል ሲጠይቅ ሊገደል ነው? በሰላማዊ መንገድ ከጠየቀ ነው። ምን እኔ በረብሻ ይጠይቅ አይደለም፣ እያመፀ ይጠይቅ አይደለም፣ ሰው እየገደለ ይጠይቅ፣ ህንፃ እያፈረሰ ይጠይቅ አልልም። እኔ ግን ነገ ጉራጌ ቢጠይቅ ሰው ሊሞት ነው ማለት ነው። ነገ ስልጢ ቢጠይቅ ሰው ሊሞት ነው። ይሄ አግባብ አይደለም። አስቸጋሪ ከሆነ፣ መንግስት ከአቅም በላይ ከሆነ ሰብስቦ ወስዶ ይሰረው ከሚገለው። ከገደልከው የዛን ሰውዬ ህይወት፣ የዛን ሰውዬ ታሪክ ተዘጋ ማለት ነው ምዕራፉ። በቃ ህይወቱ አቆመ እዛ ጋር። እንደገና ሌላ ሰው ነው የምንጎዳው። ስለዚህ የወላይታ ህዝብ የምሬ ነው፣ እኔ አመስግኛችኋለሁ። ጨዋ ህዝብ መሆኑን አሳይቶናል። በቃ አሪፍ ነገር ነው። እንደዚህ ነው መቀጠል ያለበት። ያለፈው አልፏል። ከአሁን በኋላ የትኛውም ህዝብ ጥያቄ ሲጠይቅ ሰላማዊ በሆነ መልኩ ስትጠይቅ ለአንተ መጎዳት ሁሉም ወጥቶ ይጮህልሃል። የወላይታ ህዝብ በሰላም ጠየቀ። ስለዚህ ሰው ሁሉ ወጥቶ ኦ በሰላም ነው የጠየቀው ይህ ህዝብ፣ ስለዚህ አግባብ ነው ብሎ ነው የሚረዳ። ተግባባን? ያ ሲሆን ትክክለኛ ነገር ይሆናል። ሌላው አንዳንዶቻችሁ፣ እኔ ሀቅ ነው የማወራው። አንዳንዱ አሁንም እኔ የምነግርህ ነገር ሚጮህ ላለለት፣ ሚጮህ ለበዛለት አልጮህም። ለሞተ ጮኻለሁ። እኔ ክልል ሌላው ክልል ጠየቀ። ለምሳሌ እኔ አማራና አማራ፣ ትግራይ፣ ኦሮሚያ ክልል ውስጥ የክልል ወይ የሆነ የሆነ ጥያቄ ቢጠይቅ እዚህ ጋር ማንም ሚጮህ ለሌለለት እጮኻለሁ። ለምን? ሺህ ሚጮህለት አለ፣ ሚሊዮን የሚጮህለት አለ። ተርፎ እንደውም ሌላው ብሔር እየጮህለት፣ ምንም ለማይጮህለት ብትጮህ ይሻላል። ምንም ድምፁ ለሌለው፣ ለታፈነው፣ ጭራሽ ሰው ተደርጎ ለማይታሰበው ህዝብ እንደዛ ነው መሆንም ያለበት። ግን አማራ ክልል ሰው ቢገደል ዝም አልልም። ኦሮሚያ ክልል ሰው ቢገደል ሰው እንዲሞት አልፈልግም። በእኔ እምነት ማለት ነው። የሰው ልጅ እኩል ነው ብዬ ስለማስብ፣ ለምን? እግዚአብሔር የፈጠረን እኩል አድርጎ ስለሆነ በዛ አምናለሁ። ሴት ልጅ እንድትደፈር፣ ህፃናት እንዲደፈሩ፣ እንዲጎዱ፣ እንደዚህ አይነት ነገር እኔ በአቅሜ በምችለው ነው የምላችሁ፣ በምችለው እጮኻለሁ። ስለዚህ አሁንም ፍትህ ለሚያስፈልገው ህዝብ ፍትህ ይሰጠው፣ ጥያቄው ይመለስለት፣ አይገደል። መንግስት ጥሩ የሚሰራቸው ነገሮች አሉ፣ ጥሩ የማይሰራቸው ነገር፣ ሁለቱን አጣጥሞ መሄድ ይቻላል። እኔ መንግስት ደጋፊም አይደለሁም ተቃዋሚም አይደለሁም። መሀል ላይ ሆኜ ማየት ደስ ይለኛል። ለምን? ቸኩዬ ተንደርድሬ ባፍጥሜ እስክደፋ ሄጄ አልደግፍምም። አሽቋ ደግሞ የሌለ ደግሞ በቃ በአንድ ቀን እብድ ሆኜ አድሬ አልቃወምም። ለምን? ብዙ ጊዜ ጥያቄዎች አሉ። የኢትዮጵያ ህዝብ በጣም ብዙ ጥያቄ አለው። ያንን ጥያቄ እየመለሰ ሲሄድ መንግስትን የሆነ ሰዓት ደስ ይልሃል፣ ጥሩ ነው ብለህ በጣም አሪፍ ስራ ይሰራል መንግስት። የሆነ ሰዓት ደግሞ ምን ሆኖ ነው የሚያሰኝም ነገር ይመጣል። መንግስት ብቻውን አይሰራም። በእርግጥ ከህዝቡ የሚጠበቅ ነገር አለ። ከህዝቡ የሚጠበቅ ነገር አለ። መንግስት ለምሳሌ አብይ በየወረዳ፣ በየክልሉ፣ በየዞኑ፣ በየቀበሌው ያስቀመጠው፣ ህዝቡን ያገለግላል ብሎ ያስቀመጠው ሰው ሌባ ከሆነ እያንዳንዱ ቀበሌና ዞን ገበሬ ማህበር ገብቶ ምንም ሊያደርገ ሰው ለራሱ ሲል መቆም አለበት። ገባህ? ሰው ለራሱ ሲል ነው መስራት መቆምም ያለበት። ለራሴ በቃ እኔ የምቆመው ለራሴ ነው። እኔ ህዝቤን ታገለግላለህ ተብዬ ተመድቤ ሌባ ከሆንኩኝ ምን ደስ አይልም አይደል? ይሄንን ሁሉ እኮ ችግር ትንሽ ይከብዳል፣ እነዚህን ሁሉ መፍታት ማለት ነው። ስለዚህ የክልል ጥያቄ ለመጨረሻ ጊዜ ጉራጌ ይጠይቃል፣ ስልጤ ይጠይቃል፣ ከፋ ይጠይቃል፣ ሀዲያ ይጠይቃል፣ ከምባታ ይጠይቃል፣ ሌሎችም ይጠይቃሉ። ከጠየቁ አግባብ ከሆነ፣ አግባብ በሆነ መልኩ require ካደረጉ፣ መሰጠት የሚችል ከሆነ መስጠት፣ መግደል ግን አግባብ አይደለም። መቆም መቻል አለበት። መቆም መቻል አለበት። በቃ መግደል ተገቢ አይደለም በእኔ እምነት። ህዝቡም መንግስትም አብሮ እንዲሰራ፣ ሰላም እንዲፈጥር፣ ሰው እንዳይሞት እኔ ያንን ነው የምፈልገው። ያንን ነው ሁላችንም ማድረግ ያለብን። ካቀጣጠል ነው ሁላችንም ኦ የወላይታ ህዝብ ተገደለ፣ መንግስት መውረድ አለበት፣ መንግስት መሰቀል አለበት የሚለው መፍትሄ ሊያመጣ አይችልም፣ ሊያመጣ አይችልም። ደግሞ ህዝቡ መገደል አለበት፣ ጥያቄ ለመመለስ፣ ክልል ጥያቄ መገደል አለበት የሚለው ሁለቱም እምነት አያስታርቅም። ስለዚህ መንግስት የሚሰራው ጥሩ ጎን ማመስገን፣ ይሄ እኛ ሀገር አልተለመደም፣ አልተለመደም። መንግስት ጥሩ ስራ ከሰራ ታመሰግናለህ፣ መጥፎ ስራ ከሰራ መቃወም፣ ይሄ መለመድ አለበት። ሁሌ አሸርጋጅ መሆን አግባብ አይደለም። ሁሌም በድፍን ይሄ አይኑን የጨፈነ blind የሆነ ተቃዋሚ መሆን የለም። በግምት በቃ በግምትም ተቃዋሚ አትሁን፣ በግምትም ደጋፊ አትሁን። አይጥምም እንደዛ ነገር። አይተህ መዝነህ ይሄን ሰርቷል፣ ይሄን አልሰራም ብሎ ይሄ የአንድ ሰው normal አይምሮ ባህሪ ነው። ጭፍን ጥላቻም ጭፍን የሰከረ መውደድም ደስ አይልም፣ ማሽቃበጥም። So እንደዛ ቢደረግ የህዝቡ ጥያቄ ቢመለስለት አሪፍ ነው እላለሁ። ለሞቱት አሁንም በድጋሚ ነፍስ ይማር። የወላይታ ህዝብ ፍትህ ነው የሚፈልግ፣ ፍትህ ያስፈልገዋል። የተገደሉት አሁንም መጣራት መቻል አለበት። ሬሳ ኢትዮጵያ ውስጥ ዝም ብሎ መቅለል የለበትም። ሰው እየሞተ መቀጠል የለ። ሰው ሲሞት ለምን ተገደለ? ማን የገደለው? አንዳንዴ እኮ በቂም በቀል ማንም ተነስቶ ሊገል ይችላል። ለምን ተገደለ? የተገደለው ማጣራት፣ የሚፈረድበት የሚጠየቅበት የትኛውም አካል ካለ መጠየቅ፣ እንደዛ ሲሆን አግባብ ይሆናል ብዬ አስባለሁ። ከዛ በተረፈ አገራችንን ሰላም ያድርግልን። ሰላም ነው የምንፈልገው እኛ። ኢትዮጵያ ሰላም ትሁንልን። ይሄ ብሔር፣ ክልል፣ ጎጥ ምናምኑ ቢያጠፋልን በጣም ደስ ይለኛል። ሰላም ብናገኝ በቃ ይሄ ብሔር፣ ክልል ምናምን የሚባሉ እሱን እሱን ከሚሰራልን ምን አለ መሰረታዊ ነገር ቢሰጠን። እኔ ክልሌን ከልለህልኝ ውሃ ከሌለ ምን ያደርግልኛል? ክልል ከልለህልኝ ማብራት ከሌለኝ፣ ክልል ከልለህልኝ መሰረታዊ ነገር ካልተሰጠኝ ምን ያደርግልኛል? ክልሉን አቅፌው ምን አደርገዋለሁ? ለህዝቡ የሚያስፈልገው መሰረታዊ ነገር ነው። የጠማው ምግብ ነው። የጠማው ውሃ ነው። የሚፈልገው ማብራት ነው። ክልልን አሳቅፈኝ ለእኔ መሰረታዊ ነገር ካልሰጠኸኝ አይጥምም፣ ሊሄድ አይችልም። ክልሉን ዝም ብሎ ለይምሰል መሰጠት ብቻ አይደለም። ክልልም ሲሰጥ በተመሳሳይ ሰዓት መሰረታዊ ነገሮችን መሟላት አለባቸው ብዬ አምናለሁ እና አገራችንን ሰላም ያድርግልን። ይሄንን ነው ምለው። ኢትዮጵያ ለዘላለም በክብር ትኖራለች። ኢትዮጵያ መቼም ብትሆን